أنفقت ما في الأرض جميعا ما ألفت بين قلوبهم ولكن الله ألف بينهم إنه عزيز حكيم.
السلام عليكم ورحمة الله وبركاته. አልሁድሁድ የሰለፊዮች ስቱዲዮ። ይህንን በውዱ ኡስታዛችን አቡ ኒብራስ ሙስጠፋ አብደላህ የአንድነት ጥላት በሚል ርዕስ የተዘጋጀውን ሙሐደራ ሲያቀርብልዎት ላቅ ያለ ደስታ ይሰማዋል። ከአልሁድሁድ የሚሰራጩ ቅራአቶችና ዳዕዋዎችን ለማግኘት 0935 57 77 10፣ 0920 44 40 48። ይህንን ሙሐደራ ላልደረሳቸው በማድረስ የበኩልዎን ድርሻ ይወጡ። አልሁድሁድ የሰለፊዮች ስቱዲዮ ደሴ። አልሁድሁድ የሰለፊዮች ስቱዲዮ ደሴ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وقدوتنا محمد وعلى آله وصحبه وسلم أجمعين. إن شاء الله ሩቅ የሆናችሁ ወንድሞች እየሄዳችሁ መንገድ ላይ ትሰሙኛላችሁ። አብሽር። አንዳንድ ነጥቦችን ወንድማችን ጀማል ጀዛሁላህ ኸይረል ጀዛ ያው የሸይጣንን ሴራ በሰው ልጆች ላይ ምን ያክል የሰው ልጅ ጠላት እንደሆነ በሰው ልጆች ላይ ጥንት በአዘል ጀምሮ አላሁ ስብሓነሁ ወተዓላን እድሜ ጠይቆታል። ይገርማችኋል። ቃለ ረቢ ፈአንዚርኒ ኢላ የውሚ ዩብዓሱን። አላህ ስብሓነሁ ወተዓላን እባክህ ጌታ ሆይ እድሜ ስጠኝ አለ። ኢላ የውሚ ዩብዓሱን እስከ ትንሣኤ እስከ ዕለተ ትንሣኤ ድረስ እድሜ ስጠኝ አለ። እድሜ የጠየቀው መልካም ሊሰራበት አይደለም፣ የጀነት ስራ ሊሰራበትም አይደለም። ቃለ ኢነከ ሚነል ሙንዘሪን አንተ ረጅም እድሜ ያለህ አብሽር አለው። አላህ ሱብሓነሁ ወተዓላ ዱዓውን ተቀበለው፣ የጠየቀውን ጥያቄ ተቀበለው። እንደተቀበለው መጀመሪያ የተናገረው ምንድነው? ሸይጣን ቃለ ረቢ ቢማ አግወይተኒ ለአቅዑደነ ለሁም ሲራጠከ ልሙስተቂም፣ ጌታዬ ሆይ እድሜ ሰጠኸኝ፣ አዎ እመንገዱ ላይ እቀመጥላቸዋለሁ አለ። ታያለህ፣ እመንገዱ ላይ ቁጭ አላ ሲራጢከ ልሙስተቂም፣ እቀጥተኛው መስመርህ ላይ ቁጭ የለም በዚህ መንገድ እላለሁ፣ አየሃቲያችን እላለሁ፣ ሐራም አመላክታለሁ፣ ቢድዓን አሳያቸዋለሁ፣ ሽርክ አሳያቸዋለሁ። ወላአትየነሁም ምን መቀመጥ ብቻ መንገዳቸው ላይ የምን ከኸይር ማቋረጥ ብቻ። ወላአትየነሁም ሚን በይኒ አይዲህም ወሚን ኸልፊህም ከፊታቸውም ከኋላቸውም እመጣለሁኝ አለ። ወአን አይማንህም ወአን ሸማኢልህም በግራም በኩል እመጣለሁ፣ በቀኝም በኩል እመጣለሁ፣ ከፊትም ከኋላም እመጣለሁ፣ እንደው አላትማቸዋለሁ አለ። ከዛ ከዚህ በሐራም ማዕበል፣ በሴራ ማዕበል፣ በወንጀል ማዕበል፣ በሽርክ ማዕበል፣ በቢድዓ ማዕበል አማታቸዋለሁ፣ አልለቃቸውም አለ። ወላ ተጅዱ አክሰረሁም ሻኪሪን። ከዛም በኋላ ደግሞ ብዙሃኑን አመስጋኝ ሆኖ አታገኘውም፣ አመፀኛ ሆኖ ነው የምታገኘው አለ። ይህንን ነው የዛተው፣ ይህንን ነው ሸይጣን በእኛ ላይ የሚያሳንፈን እሱ፣ እንድንወድቅ የሚያደርገን እሱ፣ እንድንጣላ የሚያደርግ እሱ። ስለዚህ ሸይጣን አዱውና ጥላታችን ነው። ለጥላታችን ደግሞ ጠላት ነው መሆን ያለብን። አላህ ጥላታቸው ነው እያለ የሰው ልጅ ወዳጅ አድርጎ እንዴት ይይዛል? ለምን? እንዳውም ሰው ነህ፣ ሰው ነህ፣ በቃ ሰው ነህ። ሰው ለመሆን ብቻ ልትሳሳት ትችላለህ። ተሳሳት ካደል አታስደስተው ሸይጣን። አስተግፊሩላህ አስተግፊሩላህ አቱብ ኢለላህ ተውበት አድርግ። ሰዎች ብዙ ነገር አደከምኳቸው በመመኘት በምኞት ማዕበል አላተምኳቸው። أهلكوني بالاستغفار ولا إله إلا الله፣ በ لا إله إلا الله ና በእስትግፋር ግን ጨረሱኛል የሰው ልጆች። ይሄ ነው የእሱ መሳሪያ ማቅለጫው ኒኩለሩ ይሄ ነው። እሺ ለሸይጣን ማለት ነው። ስለዚህ ዋና ሸይጣን እኛ ላይ አደጋ እንዳያደርስ ጥረት ማድረግ ነው። ወደ አላህ Subhanahu Wa Ta'ala መዞርና ተውበት ማድረግ ነው። አንድ ነገር እላችኋለሁ። አላሁ Subhanahu Wa Ta'ala ይህን ወንድማማችነት፣ ይህንን ደስ የሚል ይህንን ዳዕዋ፣ ይህንን አንድነት፣ ይህንን አብሮነት፣ ይህንን ፍቅር አላሁ Subhanahu Wa Ta'ala ኒዕማ ብሎ ነው የቆጠረው። ኒዕማ ጸጋ ብሎታል። አላህ ጸጋ ብሎታል። ወላሂ ምን አይነት እረፍት አለ አቦ፣ ምን አይነት ደስታ አለ። አንተ የሰው ያላወቀ ወይ ወዳጅ ያልያዘ ወይ ጓደኛ የሌለው ወይ ወንድሞች የሌለው ሰው እንደው ምንኛ ኪሳራ ውስጥ ነው ያለው። ያ አላህ ያ አላህ ያ አላህ፣ አልሐምዱሊላህ ኒዕማ ሰጥቶናል አላህ Subhanahu Wa Ta'ala። ይህን ኒዕማችንን እንጠብቀው፣ ትልቅ ጸጋ ነው። وألف بين قلوبهم لو أنفقت ما في الأرض جميعا ما ألفت بين قلوبهم ولكن الله ألف بينهم። አላህ Subhanahu Wa Ta'ala በሰው ልጆች በአንተ በሶሃቦችህ በተከታዮችህ መካከል ልባቸውን አግባባ። ምድር ላይ ያለን ንብረት መዋለ ንዋይ ሁሉ ወጪ ብታደርግ ما ألفت بين قلوبهم አንተ አታግባባቸውም ነበር ሙሐመድ ያላቸው ነብዩና ዓለይሂ ሰላቱ ወሰላም። እንደዛ ተናጋሪ ሆነው፣ እንደዛ የዒባዳ ሰው ሆነው፣ እንደዛ መልካም አንደበተ ርቱዕ ሆነው አንተ አትሰበስባቸውም ነበር በገንዘብ ቢሆን ኖሮ አለ። ወላኪን አላህ አለፈ በይነሁም፣ ነገር ግን አላህ እሱ በችሮታው እሱ በታላቅነቱ አንድ አደረጋቸው፣ አግባባቸው። አውስና ኸዝረጅ 120 ዓመት ተዋግተው አንድ ሆነ ስማቸው አልአንሷር፣ አንሷሮች ሰማሁም ነብዩ ሰለላሁ ዐለይሂ ወሰለም አንሷራ አንሷሮች አሏቸው። ወከዛሊከ ሰማሁም አላህ አልአንሷር ብሎ ጠራቸው። ወሳቢቁነ አልአወሉነ ሚነል ሙሃጅሪነ ወልአንሷር። አላሁ Subhanahu Wa Ta'ala አንድነት ፍቅር ማለት ወላሂ ገበያ ነው። ደስተኛ ሆነህ መኖር ማለት ትልቅ ነገር ነው። ይሄ ኒዕማ ይህ አንድነት እንዳይበጠበጥ ያንን ጥላትህን እወቀው። الذي أخرج أبانا آدم وأمنا حواء من الجنة ከጀነት ያባረራቸው ያስወጣብን ይሄ ሸይጣን ነው፣ ኢብሊስ ነው ያስወጣው። ረጅም እድሜ ጠይቋል። እንደኛ 60 70 ዓመት አይደለም። አደም ከተፈጠረ እሱ ከተፈጠረበት ጀምሮ ዓለም ፍጻሜዋን እስከምታገኝበት ሰዓት ድረስ እድሜ አለው። አሁንም ይሰራል። ጊዜ ያልፍበት፣ እንቅልፍ አይተኛ፣ የሚመገቡበት ቦታ በመሳተፍ የሚሰበሰቡበት ቦታ የሚዋደዱ ወንድማማች ባልና ሚስት መካከል ሰራዊቱን እየላከ እየተንቀሳቀሰ የሚገርም ታታሪ በወንጀል ላይ እንደሱ የለም። በወንጀል ላይ ታታሪ ደከመኝ አያውቅ፣ መሰልቸት አያውቅ፣ ጊዜ አልፏል የለ፣ ስንፍና የለ፣ ምግብ ይወሰውሰዋል አትል፣ በቃ ታታሪ ሰራተኛ። ለምን? ليكثر حزبه في السعير ጀሃነም ውስጥ አጋሮቹን ለማብዛት በታታሪነት እየሰራ ያለ እሱ ነው። أيها الإخوة ወንድማማችነትንም የሚጎዳው አንዱ ሸይጣን ነው። ትልቁን ስራ የሚሰራው እመካከላችን ሰይጣን እንዳይገባ ተጠንቀቅ፣ ተጠንቀቅ። ለሰይጣን ለራሱ ምን አለው? ካድሬ አለው። እመካከል ላይ ሹክ የሚለው አንዱ ነው። እባልና ሚስት መካከል ሲያጣላ ሸይጣን መጥቶ ይሄን አልሽ እያለ ድምጽ እያሰማ አይናገርም። ትመጣለች አንዷ ክው ክው እያለች ባልሽ አንቺ ባል ነው እንደ ትላታለች። ይኸው ካድሪ ናት፣ ካድሪ ናት። የማን ካድሪ? የኢብሊስ። ይመጣና እንትና ያለን ሰምተሃል አንተዬ፣ ኧረ የሚገርም ስራ እኮ ነው እንደ አንተን እንደው አልለቀውም ብሏል ይላል። ይሄ ሰውዬ يتكلم الشيطان يجلس الشيطان على كتفيه ثم يتكلم بلسانه ትከሻው ላይ ተቀምጦ ምላሱን እያነቃነቀው ያለው የሰውየውን هو الشيطان ኢብሊስ ነው። شياطين الإنس والجن ስላለ እንጠንቀቅ። أيها الإخوة أيها الإخوة እንጠንቀቅ፣ ጠንከር እንበል፣ የሶሐቦችን ጥንካሬ እንያዝ። አመፀኝነት፣ እምቢተኝነት፣ ስንፍና፣ አላደርግም ባይ ይሄ የሸይጣን ባህሪ ነው። ሲደመር የአይሁድ ባህሪ ነው። አላሁ Subhanahu Wa Ta'ala የሙሳን ሰዎች ነግሯቸው ነበር። ግቡ አላቸው። የት? ጀሩሳሌም ግቡ። ሙሳ መሪያቸው ነው፣ ሃሩን መሪያቸው ነው። መሪዎቻቸው አሉ። قالوا يا موسى لن ندخلها ما داموا فيها لن ندخلها أبدا ما داموا فيها فاذهب أنت وربك فقاتلا إنا هاهنا قاعدون። ሙሳ ሆይ አንሄድልህም እምቢ አሉ። አንገባም። የት?
እኛ ጀሩሳሌም አንገባም፣ ሙሳን እኮ ነው አንከተልም አንገባም አሉ። እነዚህ ጠላቶቻችን እያሉ አንገባም። ይኸው ስንፍና፣ ይኸው ፍርሃት፣ ይኸው ነፃነት አልባ፣ ይኸው ጀግና ጀግና አለመሆን ያመጣው ይሄንን ነው። አንገባም አሉ። فاذهب أنت وربك فقاتلا إنا هاهنا قاعدون። አንተና ጌታ ሂዱና ተዋጉ፣ እኛ እዚሁ እንቀመጣለን አሉ። አንተና ጌታህ ተዋጉና ስታሸንፉ ከተማ ውስጥ መተን እንቀመጣለን። አየህ አየህ፣ የማን ስራ ነው ይሄ? ይሄ የማን ስራ ነው? የአይሁድ ባህሪ ነው። ሰነፍ አትሁን ዳዕዋ ላይ። በቃ እኔ አልችልም እናንተ ዳዕዋ አድርጉ አይባልም። ዳዕዋ አድርግ፣ ታገል፣ ተንቀሳቀስ፣ ልፋ። ይሄም ራሱ እንድሰንፍ የሚያደርግህ ሸይጣን ነው። ወንድማችን ሐፊዘሁላህ እንደነገረን ዳዕዋም ላይ አንቃ፣ ሰዎችን አንቃ። ሌላው የማንቂያ ደወል እያለ አይደል እንዴ? አንቃ፣ አንተም ስራ በደንብ አድርገህ ታገል። ቀብር ላይ እየሄዱብን ነው። ቀብር እያመለኩ ነው። ገታ እያሉ ነው። ንጉስ እያሉ ነው። መጅት እያሉ ነው። አድባር ጨሌ ቆሌ እያሉ ነው። አልለቀቀውም ህዝባችን። በአባቱ እየማለ ነው። በእናቱ እየማለ ነው። በዝምድና እየማለ ነው። በአማና እየማለ ነው። በሸሆቹ እየማለ ነው። ባለንጋ እያመነ ነው። በሸሆቹ በነጠላ ጫማ ሳይቀር እያመነ ነው። በሸሆቹ ጡሌ እያመነ ነው። አላህ Subhanahu Wa Ta'ala ትቶ ይሄን ነው እየታገልክ ያለው። እንዴት ነው የምሰንፈው? የነብይ አለይሂ ሰላቱ ወሰላም ወራሽ እኮ ነን። የነብይ አለይሂ ሰላቱ ወሰላም ተከታይ እኮ ነን። አላሁ Subhanahu Wa Ta'ala በኒ እስራኤሎችን ጀዛቸውን እንዲህ አድርጎ ነገራቸው። ሙሳ አለይሂ ሰላም አሉ አሉ አሉና ረቢ ላ አምሊኩ ኢላ ነፍሲ ወአኺ ፈፍሩቅ በይነና ወበይነል ቀውሚል ፋሲቂን፣ ጌታዬ ሆይ እኔ ምንም የምቆጣጠረው የለኝም አሉ። አልችልም፣ አቅሙ የለኝም። ማንና ማንን እንጂ እኔንና ወንድሜን ሃሩንን። ራሴን እቆጣጠራለሁ፣ ወንድሜን እመክራለሁ። በእኔና በነዛ አመፀኞች መካከል አንተ ፍርድህን ሰጥ ለየን አሉ ሙሳ ዓለይሂ ሰላም። አላሁ Subhanahu Wa Ta'ala እምቢተኝነታቸውን ሲያቅ የሚተኝነታቸውን ፍሬ አስቀመጠው። ፈኢነሃ ሙሐረመቱን ዐለይሂም 40 ሰና የቲሁነ ፊል አርድ። አላሁ Subhanahu Wa Ta'ala ይሄንን አመጣ። ምን አደረገ? ኢየሩሳሌም ወይንም ደግሞ ቁድስ የምትባል ከተማ በእነዚህ ሰዎች ላይ እርምናት አይገቧትም፣ 40 ዓመት እዛች ብቅ አይሏትም አለ አላህ። የቲሁነ ፊል አርድ፣ በምድር ላይ አርዶቴ ላይ ሲንከራተቱ ኖሩ። 40 ዓመት ሲንከራተቱ ጧት ይወጣሉ ለመሄድ ወደ ቁድስ ሲሄዱ ውለው ማታ የሚደርሱት ጧት ተነሱበት ነው። 40 ዓመት አንከራተታቸው አላህ። ያ ነፃነት አልባ የሆነ ደካማ የሆነው ትውልድ ቅይር አለ፣ በደህና ተተካ። ከዛም በኋላ በዩሸዕ ብኑ ኑን ጊዜ ገቡ። ወላሂ በጣም የሚገርመኛል እንደው ካነጋገር ማለት ነው። ይችን አነጋገር ልንገራችሁ ስሙኝ። ሚቅዳድ ብኑ ዓምር የረሱል ዓለይሂ ሰላቱ ወሰላም ታላቅ ሰሃቢይ ነው። የበድር ዘመቻ ጊዜ ነብዩ ዓለይሂ ሰላቱ ወሰላም እንዲህ አሉ። የቁል ኢብኑ አባስ ረዲየላሁ ተዓላ ለማ በለገ ረሱላላህ ሰለላሁ ዐለይሂ ወሰለም አምሩ ቁረይሽ፣ የቁረይሽ ሁኔታ ለነቢይ ዓለይሂ ሰላቱ ወሰላም ሲደርሳቸው አሉ ኢብኑ አባስ ጀማዓ ሶሐበተህ፣ ሶሐቦቻቸውን ሰበሰቡና አማከሯቸው። ማማከር፣ መመካከር፣ መነጋገር፣ ሹራ ማድረግ የረሱሉ ዓለይሂ ሰላቱ ወሰላም ሀዲ ነው። የረሱሉ መመሪያ ነው። የቁርአን ጥቅስ ነው። የቁርአንም ትእዛዝ ነው። የቁርአንም መመሪያ ነው። የሕዝብዮች በሕዝብዮች ስለ ሕዝብያ ሲሰሩ ነው እንጂ ሹራ ክልክል የሆነው ሹራ አምሩላህ አምሩ ነብይ ሰለላሁ ዐለይሂ ወሰለም ነው። ነብይ ዓለይሂ ሰላቱ ወሰላም አማከሯቸው። በወህይ አልተበቃቁም። ነብይ ዓለይሂ ሰላቱ ወሰላም የበድርን ዘመቻ እንዴት እናድርገው ብለው አማከሩ። ነብዩ ሰሃቦቻቸውን ሰብስበው ወህይ መጥቶ በወህዩ እንዲህ እናደርገዋለን አይደለም፣ አማከሩ። ረሱል ዓለይሂ ሰላቱ ወሰላም ሲያማክሯቸው እንዲህ አሉ። ጨረስኩኝ። ነብዩ ዓለይሂ ሰላቱ ወሰላም እንዲህ አሉ። ረሱል ዓለይሂ ሰላቱ ወሰላም ሲያማክሯቸው ምን እናድርግ፣ ይሄው የበድር ዘመቻ ፊታችን ላይ መጥቷል፣ ፊታችን ላይ ያለ የበድር ዘመቻ በምን አይነት መልክ እናስኪደው የአስሐቢ ብለው ነብዩ ዓለይሂ ሰላቱ ወሰላም ሰሃቦቻቸውን አማከሩ። ሲያማከሩ ፈተከለመ አቡበክር ፈአሕሰን፣ አቡበክር በደንብ ተናገረ፣ አሳመረ፣ የሚያስደስት ማለት ነው። እንደዚህ እናድርግ፣ እንደዚህ እናድርግ፣ በዚህ እንግባ፣ እንታገላቸው፣ ምን እንበል ብሎ አቡበክር ተናገረ፣ አሳመረ። ثم تكلم عمر فأحسن፣ ዑመርም ተናገረ፣ አሳመረ። ثم قام ሚቅዳድ ብኑ ዓምር ረዲየላሁ ተዓላ ዐንሁ፣ ታላቁ የኢስላም ጀግና ሚቅዳድ ተነሳ። ሚቅዳድ ብኑ ዓምርና ዙበይር ብኑ አልዓዋም ነበሩ ፈረሰኞቹ። የበድር ዘመቻ ጊዜ ሁለቱ ብቻ ነበሩ። ከዛ ከ50 በላይ ፈረሰኛ ነው ያለው፣ ከዚህ ሁለት ፈረሰኛ ብቻ ነው ያለው። ነገር ግን እንፈራለን አይሉም። ወላሂ ጀግኖች ናቸው።
ለምን? إنما عاشوا من أجل الدين፣ ለዲኑ ብለው ነው ሲበሉ የነበረው፣ ሲኖሩ የነበረው፣ ሲዋለዱ የነበረው ልጁ አድጎ ሙጃሂድ እንዲሆንለት ነበረ እንጂ ልጄ በስቶልኝ ድንበር የመሬቴን እንዲወርስ፣ ቤቴን፣ ይዘቴን፣ ርስቴን እንዲቀበል እንደዛ አይነት አልነበረም ዓላማቸው። ለተፈጠሩነት ዓላማ የቆሙ ነበሩ أصحاب رسول الله صلى الله عليه وسلم። እነዛ የኛ እንቁዎች ማለት ነው። እንዲህ አላቸው ተነሳና يا رسول الله እኔ አንድ አስተያየት አለኝ አላቸው። ምን? لا نقول لك ما قالته بنو إسرائيل لموسى፣ እኛ በኑ እስራኤሎች ለሙሳ ያሉትን አንልህም። ምን ብለዋል ለሙሳ? فاذهب أنت وربك فقاتلا إنا هاهنا قاعدون፣ አንተና ጌታ ሂዱና ተዋጉ፣ እኛ እዚሁ ቁጭ ብለን እንጠብቃችኋለን ነበር ለሙሳ የሙሳ ሰዎች አሉት። እኛ ይሄን አንልህም። ولكن نقول لك يا رسول الله፣ እኛ እንዲህ ነው የምንልህ፣ فاذهب أنت وربك فقاتلا إنا معكما مقاتلون፣ አንተም ጌታም ተዋጉ፣ እኛም አብረን እንዋጋለን። ይሄ ነው የኛ መልስ አላቸው ነቢይ عليه الصلاة والسلام። والله يا رسول الله لو سرت بنا إلى برك الغماد لسرنا معك فسر على بركة الله። እንደው በርከል ጊማድ የሚባለው ድረስ ከመካ 5 ሌሊት የሚያስከር ነው። እዛ ድረስ ሰይፍ ተሸክማችሁ ይህን በረሃ አቋርጣችሁ በእግራችሁ ተጓዙ ብትለን ወላሂ አብረንህ እንጓዛለን፣ أبشر على بركة الله ሂድ አላቸው። فسر رسول الله صلى الله عليه وسلم فدعا له بالبركة፣ ነብዩ በበረካ በረድኤት ዱዓ አደረጉለት። ወንድሞቼ የሷሐብዮች ጀግንነት፣ የሷሐብዮች አንድነት፣ የሷሐብዮች ፍቅር፣ የሷሐብዮች ለዲን ያላቸው ትግል፣ የሷሐብዮች ለዲን ያላቸው አስተዋጽኦና መዋደቅ የኛ ናሙና ናቸው እያልን አይደል እንዴ? ምንድነው የምትፈራው? ለምንድነው የምትጨነቀው? ዱንያን ነው የምትሰጋላት? ኑሮን ነው የምትሰጋው? እንደ ሀብታም አሁን እኮ አሁን ኢኽዋንም በለው ጀምዕይም በለው ሱፍይም በለው ምንም በለው እያንዳንዱ አካል ኑሮ ተመቸው፣ ኑሮ ተመቸው፣ ከበረ፣ ሀብታም ሆነ፣ መኪና ይቀያየራል፣ ቀይ ሴት አግብቷል፣ ልጅ እየወለደ ነው፣ ርስት አለ። ይሄን ማጣት አይፈልግም። ይችን ተነጥሎ የሆነ ነገር እንዲደርስበት አይፈልግም። አፍያው ነው። ስለዚህ ምን ያደርግልሃል? ሶነምን የሚሸኘው ማን ነው? ማን ነው ሶነምን እየሸኛለው? هم الإخوان المفسدون እነሱ እኮ ናቸው። መንገድ የሚጠርገው ማን ነው? ማን ነው ለሶነሙ መንገድ የሚጠርገው ማን ነው? هم أنفسهم ራሳቸው ናቸው። አሁን አንቺው ታመጪው አንቺው ታሮጪው ይሄ ደረሰብን ይላሉ። አይደለም፣ ወደ ዲንህ ተመለስ ሸህ ሁሴን፣ ወደ ዲንህ ተመለስ። መጀመሪያ كن قويا على دينك፣ በዲንህ ላይ ጠንካራ ሁን፣ አንድነት ጠብቅ። መጀመሪያም እኮ አንድነት አንድነት አንድነት። አየህ አንድነት أنتم والله كوكب الأرض، السلفيون كوكب الأرض፣ የምድር ኮከቦች ናቸው፣ የምድር ጨረቃዎችም ፀሐዮችም ናቸው ሰለፍዮች። እነዚህ ናቸው የረሱል عليه الصلاة والسلام ወራሾች፣ ከልባቸው የሚዋደዱ ለአላህ ብለው የሚዋደዱ። አታቀኝ አላቅህ፣ የት እንደወለድኩ አታቅ፣ ሀብት አለው ብለህ ከኔ ጦም የምታደርገው የለ፣ እኔ ካንተ የምፈልገው የለ። መሐመድ ከአህመድ አይፈልግ፣ አህመድ ከሰዒድ አይፈልግ። ጥሩ ነጋዴ አስመጭ ላኪዎች አይደለም፣ ባላባት አይደለም፣ ባለርስት አይደለም፣ ተከራይ ነው፣ ግን ይዋደዳል። ወላሂ እንደዚህ አይነት መሐባ ይሄ እኮ ነው የልብ ፍቅር፣ ይሄ ነው የልብ መሐባ። በቃ وجدت ضالتك፣ የፈለካትን የጠፋችብህን አግኝተሃል ወንድምዬ፣ በደንብ አድርገህ ያዝ። ይሄ ወንድማማችነት አንከባክበው፣ አንከባክበው። ሳሎንህን እንደምታጸዳ አጽዳት፣ ቤትህን እንደምታስተካክል አስተካክላት፣ ዕቃህን እንደምትረትብ እረትባት፣ ሚስትህን እንደምትጠብቅ ጠብቃት፣ ልጅህን እንደምትጠብቅ መናህጅህን ጠብቅ ጠብቅ፣ ጓደኝነትህንም ጠብቅ። ከሚስትህ ጋር እንደምትጠነቀቅ ተጠንቀቅ ጓደኛህ ጋር፣ ብሎም ከዛም በላይ ተጠንቀቅ ወንድምህ ጋር። አደራ አደራ፣ ወላህ የወንድምን ይህን ፍቅር አናገኘውም። የተበተኑ የተጣሉ የተለያዩ ሰዎች ኑሮ እንኳ ሲበተን እንዴት ያሳዝናል። አንተዬ አንድ ልጅህን አንተ ይዘህ ትሄዳለህ፣ ሌላ ልጅህን እሷ ይዛ ትሄዳለች። አንድ ቤት እንዳልደመቀ ያ ቤት እንዳልሞቀ ያ ሙዳራ እንዳላማረ ብትንትኑ ሲወጣ እንዴት ያስጠላል። ኧረ እንደው ምን ኑሮ ነው ነው የምትለው። ወላሂ መንሃጅ ይብሳል። ወንድም ጋር መለያየት በጣም ይብሳል። በጣም ትልቅ ነገር ነው ወላሂ። አላህ ኒዕማ ሰጥቶናል። አላህ فاذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم فأصبحتم بنعمته إخوانا። የአላህን ጸጋ አስታውሱ። ልቦቻችሁ እናንተ አላህ በመካከላችሁ አግባባ፣ ወንድማማች አደረጋችሁ። ይሄ ጸጋ ነው እያለን ነው። ይሄን ጸጋ አንናቅ፣ እንደ ትርፍ ነገር አንየው። በወንድማማችነት የታመመን እይ፣ የታመመን ሂደህ እይ፣ የተቸገረን ፈልግ፣ ጎረቤት ወንድምህን ፍቀደው በምትችለው ለጓደኛ የራበውን የታረዘውን ልብስ ተካፈል። እንደው ጀለብያ በጀለብያ ሆነናል እኛ። 12 ጀለብያ እያለ አንድ አይነት ጀለብያ ወንድምህ ለምን ይለብሳል? አንተዬ ጁምዓም ሲመጣ እሷኑ፣ እሁድም እሷኑ፣ ቅዳሜም እሷኑ። ምን ነው አንተ እኮ 12 ጀለብያ እኔ እናንተ ጋር እኮ አለ። ወላሂ እንተዛዘን። እኛ ስንተዛዘን አላህ ያዝንልናል። እኛ ለኛ ስንሆን አላህ ለኛ ይሆንልናል። እኛ ለወንድሞቻችን ስንቆም አላህ ለኛ ይቆምልናል። ለወንድሞቻችን ሀጃ እኛ ስንቆም አላህ ይቆምልናል። ወንድሞቻችንን በደንብ እናፍቅር። ወላሂ ከወንድም በላይ ምንም ሀብት የለም። ቤተሰቦቻችን ወላሂ ወንድማማችነት ቤተሰቦቻችን እናቶቻችንን ቀብረን አባቶቻችንን ቀብረን ወላሂ ጎናችን አልጎደለም። ወንድሞቻችን ከጎናችን ስላሉ ነው የምናፈቅረው የምንናፍቀው ወንድም አለን። የትም ቦታ ብንሄድ ወላሂ እውነቱን ለማካበድም አይደለም እንዲወደስም አይደለም። እቤተሰብ ጋር ሄጄ የደሴን ጀማዓ ሳስታውስ ወላሂ ሶብር ነው የማጣው። እኔ ልንገርህ ምንም ሌላ ዓለም የሄድኩ ነው የሚመስለኝ። ብዙ ወንድሞች አሉ ከኔ በላይ እኔን የሚናፍቁ፣ ካንተ በላይ አንተን የሚናፍቅ ስንት ሰው አለ። እኛ ለኛ እንተሳሰብ፣ ለወንድሞቻችን የጋራ ስንሆን ይሄ ኃይል የመጣው ስለተዋደድን ነው። አሁንም ይመጣል ቢኢዝኒላህ። አሁንም ይሄን ኒዕማ እንጠብቀው፣ እንደጋገፍ። በዛ አይነት ዳዕዋችን ሲሄድ ነው ዳዕዋ ቀጥ ብሎ ይሄዳል። ፍቅር ሲኖር የነብዩን ሰሃቢዮች ሁልጊዜ ታሪክም አንብቡ አንብቡ። የነቢን ዓለይሂ ሰላቱ ወሰላም የሰሃቢዮችን ታሪክ ሚስቴን ፈትቼ ዒዳዋ ሲያልቅ አግባት። ይሄ ወንድማማችነት አስበሃል እንዴ? ልጅ ወለድክላትን ሚስት ልፍታትና ዒዳዋ ስጨርስ አንተ ታገባለህ የሚል እነዚህ እኮ ናቸው የኛ ሞዴሎች፣ የኛ ሰሃቢዮች፣ የኛ ሞዴሎች፣ የረሱል ሰሃቢዮች እነዚህ ነበሩ። ሰለፊዮች ነን እኛ ወላሂ ሰለፊዮች نقول نحن السلفيون ولكن هل نحن على منهج السلف الصالح? ለመሆኑ እኛ በሰለፎቻችን መንሃጅ ላይ ነው ያለነው? ወንድማማችነትን እውነት ደግፈነዋል፣ እውነት ይዘነዋል፣ እውነት እንመካከራለን፣ እውነት እንቀራረባለን። እውነት አንዱ ለሌላው ጉልበት ነው። እውነት አንዱ ሌላው እየተራበ ዝም ብሎ ሌላ አካል እኛ ጠግበን እያደርን የወጥ አይነት እየበላን ወንድም የሚቸገር እኮ አለ። ለምንድን ነው ምን አባቱ ሰርቶ መብላት አለበት አትበል፣ ወንድምህ ነው። هو أخوك أخوك كن لأخيك ለወንድምህ ሁንለት። ወላሂ ነብዩ ዓለይሂ ሰላቱ ወሰላም ረሱሉ ዓለይሂ ሰላቱ ወሰላም ወንድማማችነት ላይ መክረውናል። በጣም ነው ቅስቀሳ ያደረጉልን። ለወንድሙ የቆመ አላህ ሱብሓነሁ ወተዓላ በወንድሙ ሀጃ ላይ የቆመ ሰው አላህ ሀጃውን ያወጣለታል። ረሱል ዓለይሂ ሰላቱ ወሰላም ነግረውናል። ይህንን እንያዘው። እንደው ጀለብያና ቀሚስ ብቻ እንዳንሆን እኔ ለሌሎቹ መምቻ እየሰጠሁ አይደለም፣ ራሳችን ውስጣችን እንዲስተካከል። ለምን ተቅዋ ካለን ፍቅር ካለን በዲን ላይ በአቂዳ ላይ አንድ ከሆንን ወላሂ ፊት ለፊታችን የሚቆም የለም ማንም። ዳዕዋዋ ማዕበል ናት። እዚች ማዕበል ፊት ዳዕዋዋ ወይም ደግሞ ዳዕዋዋ ከማ ቃለ ባዕዱ ሰለፍ ከኢማም ማሊክ ረሒመሁላህ አላህ ይዘንላቸውና ዳዕዋ ዳዕወቱ ሱና አሱና ከሰፊነቲ ኑህ እንደ ኑህ ጀልባ ናት ብለዋል። ኑህ ጀልባ ላይ ነው የተሳፈርነው ወንድሜ። የኑህን ጀልባ የሚያቆማት የለም፣ የሚያቆማት ማዕበል የለም። ይሄንን እወቅ። ይሄን ውስጥ ያዝ፣ ይሄን ስንቅ ይዘህ ቀጥል ወደፊት አስተምር በያለህበት የትም ቦታ ላይ እንደው ዳዕዋ በደንብ አድርገህ አድርግ። በየቦታው ተንቀሳቀስ፣ እንዳተኛ እንዳትሰንፍ አደራህን። እንደው ኃላፊነት ይሰማል። ወንድማማችነትን ጠብቅ። አደራ አደራ። እየተደዋወልክ እየተደዋወል አንድ ወንድም የሆነ ችግር ሲደርስበት ተመካክረህ ሂድ። ያለ ነገር ካለ ገንዘብ ራሱ ሰብሰብ አድርገን እንሰጠዋለን። ማንም እንደ ጀምዕያ አዘጋጅ አይደለም። አንተ ወደ እናንተ አምስት ሆነን ገንዘብ ሰብሰብ አድርገን ለወንድም ለጓደኛ እንረዳዳ። ወላሂ አላህ ይረዳናል፣ አላህ ያከብረናል። ዱንያ እኮ እኛ ዓላማችንም አይደለም፣ ዱንያ ግብአታችንም አይደለም። ግን ለወንድሞቻችን የምንሰጠው እንዲሰጠን ይህንን እንመኛለን ኢንሻአላህ። አደራ ነው የምላችሁ የወንድማማችነትን ነገር አደራ፣ የወንድማማችነትን ነገር አደራ፣ በአቂዳ ላይ አደራ፣ በተውሂድ ላይ አደራ፣ መግባባትን። بهذا القدر يكتفي. السلام عليكم ورحمة الله وبركاته.
አልሁድሁድ የሰለፊዮች ስቱዲዮ ደሴ ደሴ። አልሁድሁድ የሰለፊዮች ስቱዲዮ ደሴ ደሴ።